ስለሆነ እኛ ሀገር ኪታብ የሚያልቀው። ሸኹ ረሒመሁላህ መጨረሻ ላይ ጥያቄው 59ኛ ላይ ጥያቄው አልቋል። አሁን ግን የራሳቸው የሆነ ማንኛውም ሙስሊም ሊያስታውሰው የሚገባ በዱዓ ጊዜ ትዝ ሊለው ሊያካትተው የሚገባ የዱዓ አይነትን የሚናገሩት አላቸው። ከዚያ በኋላ ደግሞ ይሄ ኪታብ እዚህ ኪታብ ላይ ያነሳኋቸው ጉዳዮች ምን ይመስላሉ የሚለውን ነገር ተናግረዋል። አዱዓኡ ልሙስተጃቡ ቢኢዝኒላህ፣ በአላህ ፍቃድ ተቀባይነት ያለው የዱዓ አይነት ይላሉ። ሁላችንም ዱዓችንን አላህ እስትጃባ እንዲያደርግልን እንፈልጋለን አይደል? አላህ ይቀበለን፣ ዱዓችንን አላህ ይስማን። ሁላችንንም በእያንዳንዳችን ምን እንደምናስብ የሚያውቀው አላህ ሁላችንንም ለዱንያም ለአኼራ የሚጠቅመውን ነገር ይቀበለን። የማይጠቅም ነገር ጠይቀንም ከሆነ አላህ ያንሳልን፣ ይከልክልን። الدعاء المستجاب. قال رسول الله صلى الله عليه وسلم فيما رواه الإمام أحمد وهو حديث صحيح: ما أصاب عبدا هم ولا حزن فقال: اللهم إني عبدك وابن عبدك وابن أمتك، ناصيتي بيدك، ماض في حكمك، عدل في قضاؤك، أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن ربيع قلبي ونور صدري وجلاء حزني وذهاب همي إلا أذهب الله همه وحزنه وأبدله مكانه فرجا. ነቢ ዓለይሂ ሰላቱ ወሰላም የትኛውም ጭንቀት ያለበት ሰው ማ አሳበ ዓብደን ሀሙን ሐሳብ ወላ ሑዝኑን ትካዜ የማያገኘውም ከሁለት አንዱ የማያገኘው የሌለበት የለም። ወይም ምን ይበጀኝ ይሆን እያለ እየተጨነቀ ነው ያለው፣ ወይ የሆነ ነገር አልፎት እያዘነ ነው ያለው። ማ አሳበ ዓብደን ሀሙን ወላ ሑዝን ፈቃል፣ ይሄ ጭንቀት፣ ይሄ ሐሳብ፣ ይሄ መከራ እንዳለበት ሐዘን ያለበት ሰው ቀጥሎ ይሄንን አስታውሶ ቀጥሎ የሚከተለውን ዱዓ አለ። ምን የሚለውን? አላህ እኔ ባሪያህ ነኝ፣ የባሪያህ ልጅ ነኝ፣ የሴቷ ባሪያህም ልጅ ነኝ፣ አባቴም እናቴም ያንተ ባሪያዎች ናቸው አለ ማለት ነው። ናስየቲ ቢየዲክ፣ ጭንቅላቴ በአንተ እጅ ነው ያለው፣ ከአንተ መውጣት የምችልበት የለኝም። ማድን ፊየ ሑክሙክ፣ ውሳኔህ በእኔ ላይ ተፈጻሚ ነው። አንተ ወስነኸው ሌላው ይግባኝ ብሎ የሚያስቀረው ማንም የለው። የምዲ የምዲ ላ ሙዓቂበ ሊሑክሚህ። ዓድሉን ፊየ ቀዳኡክ፣ ዳኝነትህ በእኔ ላይ ደግሞ ፍትህ ነው። ሐታ ሙት ብለህ ብትወስንብኝ ያንተ ፍትህ ነው። ዓድሉን ፊየ ቀዳኡክ። አስአሉከ ሰለምንሃለሁ፣ ቢኩል እስሚን ሁወ ለክ፣ ያንተ ስም በሆነው ሁሉ ለምንሃለሁ። እንዲህ ነው አየህ፣ የባጤም ሀገሩን ዝም ብለህ መጠየቅ አይደለም። ሽሊላ ሳዳቴ ሽሊላ ረሂባድሩ ያላችሁ በያገሩ አትበል። አስአሉከ ቢኩል እስሚን ሁወ ለከ በል። ወላሂ እንደዚህ ብሎ ያላለ በያላችሁበት ድረሱልኝ ያለ ሰው እያለ አንድ እኮ የሚበቃሃል። አስአሉከ ለምንሃለሁ፣ ቢኩል እስሚን ሁወ ለክ ሰመይተ ቢሂ ነፍሰክ፣ ራስህን የጠራህበት አንተው፣ አው አንዘልተሁ ፊ ኪታቢክ፣ ወይ በቁርአን ውስጥ ወይም በትክክለኛው ተውራት፣ በትክክለኛው እንጅል፣ በትክክለኛው ዘቡር ያወረድከው የሆነ፣ አው እስተእሰርተ ብሂ ፊ ዕልም ልገይብ ዕንደክ፣ ወይም አንተ እዚያው ስውሩ ዓለም ላይ አንተ ብቻ የምታውቀው። ሱብሓነላህ፣ የአላህ ስሞች እማናውቃቸው መዓት ነገሮች አሉ ማለት ነው እኮ። ሱብሓነላህ። ግን በጣም ቢዱኒ ሐያኢን ወላ ኸጀል የአላህ ስሞች 99 ናቸው ብሎ በቃ ከዚህ በኋላ የአላህ ስም የለም ብሎ የሚያስተምር፣ ያውም ደግሞ ማዕናውን ሳያውቅ ቃሉን ብቻ የሚያስሐፍዝ ሰው ነበር። ከአላህ ስሞች መካከል እኒህ ናቸው ማለት ነው እንጂ እኒህ ከዚያ ናቸው ዋናዎቹ ናቸው ማለት ታስቦ ይሆናል እንጂ አላህማ ይሄው ከኸልቅህ አንዱን ያሳወቅከው የሆነ ሰው የሚያውቀው ሌላው የማያውቀው የአላህ ስም አለ ማለት ነው። أو علمته أحدا من خلقك ለሙሳ አሳውቆ ለዒሳ ያላሳወቀው ሊኖረው ይችላል አላህ። أو استأثرت به في علم الغيب عندك ሙሐመድ የማያውቁት፣ ሙሳ የማያውቁት፣ ዒሳ የማያውቁት ሁሉ ስም ሊኖረው ይችላል አላህ። በዚህ ሁሉ ስምህ እለምንሃለሁ አላህ። እንዲህ ነው ማለት ያለብህ። አላህን ልታሳዝን ከፈለክ እንዲህ ነው ማለት ያለብህ። ምንድን ነው የምትለምነው? أسألك በዚህ ሁሉ ስም እለምንሃለሁ። ማባበያውን አስቀደመ ሰውየው። ይሄን ሁሉ ካልክ በኋላ أن تجعل القرآن ربيع قلبي፣ ቁርአንን የልቤ ጸደይ ልታደርግልኝ፣ የልቤ ብርሃን እንድታደርግልኝ። ቁርአን ልብህን ከተቆጣጠረ፣ ልብህ የሚያምረው ደስ የሚለው ቁርአን ከሆነ ታድለሃል። ወኑረ ሰድሪ የልቤ ማብሪያም እንድታደርግልኝ፣ ወጀላአ ሑዝኒ የሐዘኔ መግለጫም፣ ወዘሃበ ሀሚ የጭንቀቴ ማስወገጃም አርግልኝ ቁርአንን። ይህንን ብሎ ዱዓ ያደረገ ሰው ኢላ አዝሀበ አላሁ ሀመሁ ወሑዝነህ፣ አላህ ጭንቀቱን ያስወግድለታል፣ ሐሳቡን ብስጭቱን ያነሳለታል። ወአብደለሁ መካነሁ ፈረጃ፣ በጭንቁ ቦታ ላይ መፍትሄ አላህ ይቀይርለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ስንት ነገር ያካተተ ከአላህ ጋር ደግሞ ከማንም ሳትነካካ እሱኑ በሱ ለምነ ከለመንከው ባሪያዬ እኔኑ ነው የለመነው። علم عبدي أن له ربا يخفف عنه حزنه ويزيل عنه همه። ወደ ማንም አልሄደም። ዝናብ ሲመጣ፣ ጦርነት ሲመጣ፣ በሽታ ሲመጣ ተነስተህ ወደ ሌላ የምትሄድ ከሆነ እሺ ያዋጣህ ይልሃል። ሼኽ ጋራ ቀብር ሂደህ ዝናብ ስጡኝ ኧረ አይባልም። ጦርነቱን አስወግዱ አይሆንም። ልጅ ስጡኝ ለምን ለሱ እንደዚህ አትለውም? ልጅ ማጣት አይደል ያሳሰበህ? اللهم إني أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو استأثرت به في علم الغيب عندك أن تجعل القرآن ربيع قلبي ونور صدري وجلاء همي وذهاب حزني። ይህንን ካልክ أذهب الله عنك همك። ይኸው አስገቡ። ይኸው ረሱል ናቸው ዓለይሂ ሰላቱ ወሰላም። ጥቁር ዶሮ አርደህ እንዲህ እንዲህ ካረክ ምናምን ይለቅሃል ያለህን ፉቅራ እንኳን እየሰማህ አይደል? ግን ሰይዱል በሸር የሰው ዘሮች ምርጥ ሙሐመድ ዓለይሂ ሰላቱ ወሰላም ሐጃህ እንዲወጣ ይሄንን ዱዓ አድርግ። አላ ኩሊ ሐል አላህ ይቀበለን። የዱዓ ቃሎች በቁርአናዊ የተነገሩት ቃሎች፣ በረሱል ሰለላሁ ዐለይሂ ወሰለም ቃሎች የተነገሩት ዱዓዎች ጠቅለል ያሉ፣ አጠር ያሉ፣ ብዙ ዝባዝንኬ የሌላቸው፣ ሰውን የማያሰለቹ፣ እጅ እጅ የማይል ተራ ነገር የማያወሩ ጉዳዮችን ተሰሚነት ሊያሰኛቸው ሊያሰጣቸው የሚችል አረፍተ ነገር ያላቸው የጥያቄ ቃሎች አሉ። ቀጥለው ሸሁ ምን አሉ? هذه العقيدة ይቺ እምነት አሁን ከአንደኛው ጥያቄ አንስቶ እስከ 59ኛው ድረስ በጥያቄና በመልስ የጻፍኩት يتوقف عليها مصير المسلم من سعادة أو شقاء፣ የአንድ ሙስሊም እድለኛም እድለቢስነትም የመሆኑ የሚወሰንበትን ዋና ነጥቦች ያካተቱ ናቸው። وإن أهم ما فيها التوحيد፣ በጥያቄና መልሶች መካከል ከተነሱት በጣም አንገብጋቢ ጉዳዮች التوحيد የአላህ ብቸኛ አምላክነት ነው የተነሳው። الذي خلق الله العالم لأجله ዓለምን በሙሉ ዛፉን፣ ቅጠሉን፣ ሰውን፣ ጅኑን፣ እንስሳውን በሙሉ ለሱ ሲል የፈጠረበት የሆነው ما خلقت الجن والإنس إلا ليعبدون وأرسل الرسل لتحقيقه ይህንኑ አስተምሮት እንዲያረጋግጡ ነቢያትን ከአደም አንስቶ እስከ ሙሐመድ عليه الصلاة والسلام የላከበት። فهذا رسول الله صلى الله عليه وسلم ይሄው መልእክተኛችን ሙሐመድ بقي في مكة 13 عاما መካ ውስጥ 13 ዓመት ቆዩ። يدعو إلى توحيد في عبادته ودعائه وحده دون سواه አላህም በብቸኝነት አምልኩ፣ በብቸኝነት ጥሩት፣ እሱን በብቸኝነት ለምኑት እያሉ ሌላ ከሱ ሌላ የሚለመን የለም በሚል ይህን እውነታ እያስተማሩ 13 ዓመት ቆዩ። وأن المساجد لله فلا تدعوا مع الله أحدا እያሉ መስጂዶች በጠቅላላ የአላህ ናቸው። አዛን ተተደረገባቸው ከተሰገደባቸው ንብረትነታቸው ሁሉ የአላህ ይሆናሉ። ስለዚህ እነዚያ መስጂዶች ውስጥ ከአላህ ሌላ ምንም ጉዳይ ሊወራባቸው አይገባም። ومن التوحيد ከተውሒዶች መካከል أن تؤمن بصفات الله በአላህ ባህርያትም አምኖ መቀበል ግድ ይላል። ومنها العلو لله على عرشه ከባህርያቶቹ አንዱ አላህ ስብሓነሁ ወተዓላ ከዓርሽ በላይ መሆኑ ነው። ከዓርሽ በላይ መሆኑን ተሕቂቀን ሊቀውሊሂ ተዓላ ይህንን የምናምነው የሚከተለውን የቁርአን አያት ማስረጃ ለማረጋገጥና ለመተግበር ስንል ነው። አልረሕማኑ ዐለ ልዓርሽ እስተዋ። አልረሕማን አዛኙ ጌታ አላህ ከዓርሽ በላይ ሆነ። ዓርሽ ላይ ነካው፣ ተቀመጠበት፣ ተኛበት ማለት አይደለም። ከዓርሽ በላይ ነው ለማለት ነው። أي علا وارتفع፣ علا وارتفع ነው በአረበኛ ማዕናው። وأنه سبحانه አላህ ጥራት ይገባውና مع عباده ከባሮቹ ጋር ነው። ከዓርሽ በላይ ነው ብለን ከባሮቹ ጋር ከኔ፣ ከአንተ፣ ከአንቺ፣ ከሷ፣ ከነሱ ጋር ነው ያለው አላህ። በምን? بسمعه በመስማቱ፣ ورؤيته በማየቱ፣ وعلمه በማወቁ አንድህ እንኳን አይደበቀውም። ما من نجوى ثلاثة إلا هو رابعهم، ثلاثة يتناجون فيما بينهم والله رابعهم. ما من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا። የትኛውም ቦታ ላይ ሆናችሁ የምታሾከሹኳቸው በሙሉ ከኔ አይደበቁም። ሶስት ሆናችሁ ካሾከሹካችሁ አራተኛ ነው ያለው። አምስት ከሆናችሁ ስድስተኛ ነው ያለው። ከዚህ በላይም ቁጥር ይሁን ከዚህ በታችም ውረዱ፣ ሁለት ሁኑ፣ ብቻህንም ብትሆን መዓከ አላህ፣ ከአላህ መደበቅ አይቻልም። አላህ ስብሓነሁ ወተዓላ ሙሳን በሆነ አጋጣሚ አመቻችቶ የያዛቸውና ሂድ አንተ ስለ መብራት ተወው፣ ስለ ቤተሰብ መብራት ምናምን ፍለጋ አንተ የዓለም መብራት አይደለህ እንዴ? ኧረ ትልቅ ኃላፊነት አለብህ። የምን እሳት ችቦ ፍለጋ ነው? ሲያዩት ሲያዩት ችቦ እሳት የለም። اخلع نعليك إنك بالواد المقدس طوى ተባሉ። ዓለሙ ሌላ ሆነ። እሳቸው እዚህ ጠብቁኝ ትንሽ እንኳን እሳት ይዤ ልምጣ ብለው ነው የሄዱት። ከዚያ በኋላ ነቢይ መሆናቸውን እንደላካቸው اذهب إلى فرعون إنه طغى አላቸው። ፊርዓውንን የሚያውቅ እሳቸው ብቻ የሚያውቁት መስሏቸው اذهب إلى فرعون ለምን إنه طغى። ኧረ እኔ እኮ ታዲያ እንዴት ነው ይሄ ፊርዓውን ነገር? እኔ የማውቀው ፊርዓውን ከሆነ እኮ ያ አረመኔ ነው፣ አንችለውም። ኧረ መናገርም አልችልም፣ እሳት ተበልቻለሁኝ። እና ምን ይሻ ምን ፈለክ? ወንድሜን ይሾምልኝ አብሮ ሹሜልሃለሁ። سنشد عضدك بأخيك ሁኖስ ሃሩንና እኔ ብንሰበሰብ ታዲያ ፊርዓውን ጋር ማን ይቆማል? አይ ይኸው قال لا تخافا ለምን ትፈራላችሁ አላቸው። አላህ እንዳትፈሩ ማለት እኮ ነው።
እንዳትፈሩ ከለከላቸው። ፍርሃት የሚባል ከጭንቅላታቸው አውጧል። ነህይ ነው። ምን ብለን በምን ጉልበት በምን እንተማመናና إنني معكما أسمع وأرى፣ እኔ እኮ አብሬያችሁ ነው ያለሁት። ሁለቱ አንተና ሃሩን ስትሆኑ እኔ ሶስተኛችሁ ነኝ። እንዴት أسمع የሚለውን እሰማለሁ ፊርዓውን ለእናንተ፣ አንተ ሄደህ ምን እንደምትል ከዚያ እሱ ምን እንደሚመልስህ ማለት وأرى ምን እንደሚሰራም እጁን ከዘረጋም አየዋለሁ ማለት እኮ ነው። ቢፈልግ እጁን እኮ ሰበስበዋለሁ ማለት ነው። አረገው እኮ እያየ መሆኑን። አላህ ስብሓነሁ ወተዓላ ፊርዓውንን እንዴት እንደቀጣው የሰው ልጅ ከዚያ በኋላ ወደ አላህ ቀና ብሎ እንዳይናገር ነበር የሚያስተምረው። ግን ሰዎች እነሁ ካነ ዘሉመን ጀሁላ ነን እና መልሰን ከፊርዓውን አይነቱ ስራ ነው የምንገባው። ሸሁ ይሄ እምነት ይሄ የአቂዳ ኪታብ ይህንን ያካተተ ነው። ከአላህ ጋር ያለን ግንኙነት ካማረ ሁሉም ነገር ያምራል በሚል የተካተተ ነው። ጀዛኩሙላሁ ኸይረን። እንዲያው አንድ ጥያቄ ሳላነሳ አላልፍም። እዚህ ኪታቡን ጨረስን አይደል? እና እንዴት ነው? አንዳንዶቹ ኪታቡ ሊያልቅ ነው ገና ብለው ኧረ አላህ በሰላም ይጨርሰውና እናያለን እያልኩኝ ነበረ። አሁን አለቀ ዛሬ። ከዚህ በኋላ የእናንተ ምርጫ ነው። አንዳንዶቹ እንዲያው ማታ ያለውንም ደርስ ይዘህ እንትን እያልከን አዘግይተህብናል ደርሳችንን ያሉም አሉ። ምን ይደረግ የሚለውን ለእናንተ ተዋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።